የግርማን ሞት መስማት አብረናቸው ለሰራነው አመራሮች፣ በተለይ ለምናውቃቸው እጅግ በጣም አሳዛኝ ነበር። እውነት ፈጦ መጥቷልና ይህንን እውነት ተቀብለን ግን ግርማ የኖረለትን ዓላማ፣ ግርማ የተሰዋለትን ዓላማ ከግብ ለማድረስ ደግሞ እንድንጸና፣ እንድንበረታ፣ ይሄ ዓላማ ሊገደል የሚችል አለመሆኑን ለማሳየት የበለጠ የታጠቅንበት ነው። ግርማን የማውቀው በግሌ አዳማ ከንቲባ ሳለው የሰሜን ሸዋ አስተዳዳሪ እያለ ተዋሳኝ አዋሳኝ ቦታ ላይ ነበርንና አብሮ መስራት፣ መተባበር በተለይ በሰላምና በልማት ጉዳዮች ላይ ህዝብን ለማገልገል ግርማ ድንበር የማያውቅ ሰው መሆኑን ለማወቅ እድሉን አግኝቻለሁ። ዛሬም የለውጡ ጎዳና ዛሬ የደረሰበት ደረጃ ላይ በትክክለኛ መስመር እንዲጓዝ ያጋጠመን ፈተናዎች ሁሉ በጽናት በመቋቋም ራሱን ሰጥቶ የታገለ ጀግና መሪ ነው። ግርማ እድለኛ ነው እላለሁ። ላመነበት ለዚህ ለትልቅ ዓላማ መሰዋት ጀግንነት ነው፣ እድለኝነትም ነው። ግርማ ማስመሰል አይችልም። ግርማ ያመነበትን ፊት ለፊት የሚጋፈጥ፣ የሚታገል፣ ራሱን ሰጥቶ የሚሰራ መሆኑ፣ እሱ ክልል ላይ መሆኑ እኛ እዚህ መሆናችን እንዳናውቅ ድንበር አልነበረውም። የየዕለት እንቅስቃሴው ያስረዳን ነበር። በያለንበት እንድንበረታ መልእክት ይሆነን ነበር። ግርማ እሱም እንደተናገረው ለእውነት ኖሯል። እውነትን መግደል አይቻልም፣ ስጋን መግደል ይቻል ይሆናል እንጂ። ግርማን ገለውታል። ግርማ የቆመለት እውነት ግን ይቀጥላል። እሱም የህዝቦች ወንድማማችነት፣ የህዝቦች አብሮነት፣ የኢትዮጵያ አንድነት፣ የኢትዮጵያ ሰላም፣ የኢትዮጵያ ብልጽግና ነው። የኢትዮጵያን ብልጽግና ለማስቀጠልና እውን ለማድረግ የኢትዮጵያ ህዝቦችን ወንድማማችነት በጽኑ አለት ላይ ለመትከል ለዚህም ለመትጋት በግርማ ሞት ምክንያት ብዙ ጀግኖች ወደ ብልጽግና ጎዳና እንደሚጨመሩ፣ የበለጠ እንደሚተጉ፣ እልህ ገብተው ለዚህ ዓላማ እንደ ግርማ መሰዋት ቢኖር እንኳን በጭካኔ መንገዱን እንደሚረማመዱበት፣ እንደሚሄዱበት፣ በጽናትም እንደሚታገሉለት አምናለሁ። ግርማ ቢሞትም እሱ የኖረለት እውነት ስለማይሞት በህይወት ያለነው እንታገላለን፣ እንሰራለን። የጸናንለትና የቆምንለት ዓላማ እውን ይሆናል። የጽንፈኞች ጎዳና ጠፊ ነው። በእርግጠኝነት ደግሞ ይህ ጎዳና በፍጥነት እንደሚከስምና እንደሚዘጋ መናገር ይቻላል። ወዳጅ ቤተሰቦቹ፣ ልጆቹ፣ ባለቤቱ፣ እናቱ የኛ ቤተሰቦች ናችሁ። የግርማ ቤተሰቦች ብቻ አይደላችሁ። እናንተን በያላችሁበት እያንዳንዱ የብልጽግና አመራር፣ እያንዳንዱ የብልጽግና አባል እንደ ቤተሰቡ እንደ ልጆቹ አድርጎ እንደሚንከባከብ፣ እንደሚያሳድግ፣ እንደሚያስተምር እርግጠኛ ነኝ። በራሴ በኩል ቃል እገባለሁ። ፈጣሪ ለሁላችንም፣ ለመላው አመራራችን፣ ለመላው አባላችን፣ ለቤተሰቦቹ፣ ለወዳጆቹ ሁሉ መጽናናትን ይስጥ። የግርማን ነፍሱን ፈጣሪ አምላክ በአጸደ ገነት ያኑርልን። አመሰግናለሁ።
የተከበራችሁ ታዳሚዎች፣ በቅድሚያ እጅግ የማከብረውን የምወደውን የትግል አጋሬንና ወንድሜን ግርማ የሺጥላን እና አብረውት የነበሩ ወንድሞቻችንን በግፍ ተጨፍጭፈው ሕይወታቸው መስዋዕት መሆኑን ስንሰማ የተሰማኝ ሐዘን እጅግ መሪር፣ ከባድና ልብ የሚነካ መሆኑን ልገልጽላችሁ እፈልጋለሁ። ግርማ እኔ ጋር የምንተዋወቀው ከ10 ዓመት በፊት የሰሜን ሸዋ ዞን ምክትል አስተዳዳሪ ሆኖ ሲሰራ በነበረበት ወቅት ነው። ከዚያን ጊዜ ጀምሮ ወንድሜ ግርማ ጋር በቅርብ ርቀት እንተዋወቃለን። በተለይ ደግሞ ባለፉት 2 ዓመታት አብሬ ቀን እና ሌት የተሰጠንን ኃላፊነት በጋራ በመስራት አብሬ አሳልፌያለሁ። ግርማ እጅግ ሲበዛ ሰው ጋር በቀላሉ መግባባት የሚችል፣ እጅግ ተጫዋች፣ በጣም ሩህሩህ፣ ለሰው ልጆች ቅን የሚያስብ፣ በአጠቃላይ በምድር ላይ ያሉ ሰዎች ሁሉ ቀና ብለው እንዲሄዱ ሁሌ ደግ ነገር የሚያስብ ሰው ነው። ግርማ እጅግ ማንኛውንም ሐሳብ ፊት ለፊት በመሟገት የሚያምን፣ ፊት ለፊት የሚሟገቱትን እድል የሚሰጥ፣ በሐሳብ የበላይነት በእጅግ የሚያምን፣ ማንኛውም ነገር በሐሳብ የበላይነት መመራት አለበት ብሎ የሚያስብ ሰው ነበረ። ግርማ በኢትዮጵያ ያሉ የኢትዮጵያ ሕዝቦች አንድ ሆነው ተፈቃቅደው እኩልነት ተከብሮ በኢትዮጵያ ያሉ ሕዝቦች በሙሉ በአንድነታቸው ጸንተው ኢትዮጵያ አንድ ሆና እንድትቀጥል ከፍተኛ ፍላጎት ያለውና ይሄን ዓላማውን የሚጻረሩ፣ አስቀድመው የተሸነፉ፣ በሐሳብ ማሸነፍ እንደማይችሉ ሲያውቁ በሽብር፣ በሁከት፣ በብጥብጥና በመግደል ለማሸነፍ የሚያምኑ ሰዎችን እንዳሉ እያወቀ እንደሚሞት ጭምር ተረድቶ በዓላማው ጸንቶ ለሕዝብ መስዋዕት ለመሆን ወስኖ ከዓላማው ወደ ኋላ አንድም ቀን ሳያፈገፍግ የታገለ ቆራጥ የሕዝብ ልጅ ነው ግርማ። ግርማ ሁሌ እንደሚናገረው መስዋዕት ሆነን የኢትዮጵያን አንድነት እናጸናለን፣ የኢትዮጵያ ሕዝቦች በጋራ የሚኖርባት ኢትዮጵያን እንመሰርታለን ብለው በእጅጉ ታግሏል፣ አታግሏል። በተለይ ደግሞ በአማራ ክልል የነበረው ውስብስብ ችግር እንዲፈታ ግርማ የፖለቲካ ኃላፊ ሆኖ ከተመደበበት ጊዜ ጀምሮ በአማራ ክልል ውስጥ ያሉ ህዝቦች በአንድነት ጸንተው እንዲቆሙ፣ ችግራቸውን በጋራ እንዲጋፈጡ ከፍተኛ አመራር ሰጥቷል። የኢትዮጵያ ብልጽግና እንዲረጋገጥ የጎሃ ቃል ኪዳን የሚል አዲስ አስተሳሰብ በማመንጨት ሁሉም መላው የክልላችን የድርጅታችን አባሎች ለኢትዮጵያ አንድነት የአማራ ክልል ህዝቦችን እንዲለወጡ፣ እንዲበለጽጉ፣ ካላቸው ውስብስብና ዘርፈ ብዙ ችግር እንዲላቀቁ ሌት ቀን ልጆችን ዘመዶችን ሳይል አመራር ለመስጠት ተንቀሳቅሷል። በዚህም ብዙ ችግሮችን በመቅረፍ የራሱን አስተዋጽኦ አበርክቷል። ግርማ ነፍሰ ገዳዮቹ፣ አጥፊዎቹ፣ በሰው ደም መነገድ የሚፈልጉ ፖለቲከኞችን ፊት ለፊት በአደባባይ ተጋፍጧል። የአማራ ህዝብን ችግር ወደ ባሰ ችግር እንዳይገባ፣ የአማራ ክልል ህዝቦች ችግር የሚፈታው ከኢትዮጵያ ሕዝቦች ጋር ነው ብሎም ስለሚያምን ይሄ ሐሳቡ ተግባራዊ እንዲደረግ የእነዚህ ኃይሎች አጥፊ አመለካከት ፊት ለፊት በመታገል ግርማ ከፍተኛ አስተዋጽኦ ነበረው። ግርማ ከፊት ሆኖ አታግሏል፣ ታግሏል። ግርማ ወደ ቀየው ሲንቀሳቀስ፣ ወደ ተወለደበት አካባቢ ሲንቀሳቀስ እነዚህ ሰዎች አስቀድመው ይፎክሩ እንደነበረ ሳያውቅ ቀርቶ አይደለም። ነገር ግን ከተሰለፍኩለት ዓላማ ሞትን በመሸሸት ሕዝቤን አልከዳም፣ ሕዝቤ ጋር ሁኜ ማንኛውም መስዋዕትነት እቀበላለሁ፣ እየሞትነ የሕዝባችን ብልጽግና ይረጋገጣል ብሎ አምኖ ወደ መስዋዕትነት የሄደ ወንድማችን ነው ግርማ። ግርማ በኢትዮጵያ ፖለቲካ ሂደት ውስጥ በተለይ ደግሞ አሁን አሁን መያዣ መገነጃ የሌለው፣ ግልጽ ዓላማ የሌላቸው፣ ህዝብን በማበጣበጥ በመግደል የሚረኩ የፖለቲካ ነጋዴዎችን አደብ እንዲገዙ፣ ስርዓት እንዲይዙ በህግና በስርዓትና በሀሳብ ብቻ ለመሞገት ሁሌም ሳይሳሳ ህይወቱን አሳልፎ የሰጠ የቁርጥ የህዝባችን ልጅ ነው። ታዲያ እነዚህ ሰውን በመግደል የሚረኩ፣ ሰውን በመግደል በማሸበር፣ የህዝብን ሰላም በማሳጣት፣ ሰው በሞተ ቁጥር በሰው ደም የፖለቲካ ትርፍ ለማግኘት የሚንቀሳቀሱ ኃይሎች ግርማን በመግደል ሌላውንም በማስፈራራት ትግሉን እናስቆመዋለን ብለው አስበው ከሆነ ፈጽሞ ሊሳካ አይችልም። ሁላችንም እንደ ግርማ እስከምንሞት ድረስ ለህዝባችን ሌት ተቀን የምንሰራ፣ ሌት ተቀን ከህዝባችን ጎን ሆነን የህዝባችን ሰላም ለማረጋገጥ የምንሰራ መሆኑን ላረጋግጥላችሁ እወዳለሁ። የግርማ ወንድማችን ሐሳብ፣ የብልጽግና ድርጅታችን እሳቤ በተሟላ ሁኔታ መሬት ነክቶ የህዝባችን ሰላም እንዲረጋገጥ፣ ህይወቱ እንዲቀየር ማናቸውንም የሚከፈል መስዋዕትነት እየከፈልን በህጋዊና ሰላማዊ መንገድ እየታገልን ከህዝባችን ጎን አንድም ስንዝር ወደ ኋላ የማንል መሆኑን እኔና የትግል አጋሮቼ በዚህ አጋጣሚ ልንገልጽላችሁ እወዳለሁ። እንግዲህ ግርማ የሞተው ለህዝብ ነው። ግርማ የተሰዋው ለህዝብ ነው። ልጆቼን አላለም ግርማ። እንደማንም ሰው ልጆች እንዳሉት ግርማ ሳያውቅ ቀርቶ አይደለም። ልጆቼ ከህዝብ ልጆች አይበልጡም፣ ልጆቼ ከኢትዮጵያ ህዝብ ከአማራ ክልል ህዝብ አይበልጥም ብሎ አስቦ አምኖበት ፊት ለፊት የተጋፈጠ ሰው ነው። ስለሆነም የግርማ ቤተሰቦችን እኛ ከጎናቸው ቁመን እየታገልን እንደ ግርማ እንኳ ባንሆን ህይወታቸው በአግባቡ ህይወታቸውን እንዲመሩ ከጎናቸው የምንቆም መሆኑንም ላረጋግጥላቸው እፈልጋለሁ። በመጨረሻም ትግላችን የበለጠ ተጠናክሮ የሚቀጥል መሆኑን እየገለጹ የግርማ የወንድማችን ቤተሰቦች፣ መላው የድርጅታችን አመራሮችና አባሎች ወንድማችን ግርማና አብረው በተሰዉ ወንድሞቻችን የተሰማንን መሪር ሐዘን በድጋሚ እየገለጹ እግዚአብሔር ነፍሳቸውን በአጸደ ገነት ያኑርልን እላለሁ። እጅግ አመሰግናለሁ።
ክቡር አቶ ደመቀ መኮንን የብልጽግና ፓርቲ ምክትል ፕሬዝደንትና የኢፌዴሪ ምክትል ጠቅላይ ሚኒስትር፣ ክቡር አቶ አደም ፋራህ የብልጽግና ፓርቲ ምክትል ፕሬዝደንትና የዋናው ጽሕፈት ቤት ኃላፊ፣ ክቡር ዶክተር ይልቃል ከፋለ የአማራ ብሔራዊ ክልላዊ መንግስት ፕሬዝደንት፣ የወንድሜ ግርማ ቤተሰቦችና የስራ ባልደረቦች፣ በዚህ ስነ ስርዓት ላይ ግርማን ለመሸኘት የተገኛችሁ ታዳሚዎች፣ ግርማ የሽጥላን የማውቀው በ1995 ዓ.ም ጀምሮ ሲሆን እሱ በአማራ ብሔራዊ ክልል የሰሜን ሸዋ ዞን ከወረዳ ጀምሮ የተለያዩ ኃላፊነቶች ላይ በሚሰራበት ወቅት እኔ በኦሮሚያ ብሔራዊ ክልላዊ መንግስት የሰሜን ሸዋ ዞን ሰላሌ ፊቼ ስራ እየሰራው ነበር። በተለያዩ ስልጠናዎች፣ ስብሰባዎች እና የስራ ምክንያቶች ግንኙነት የተጀመረው ትውውቃችን አድጎ በግርማ ሰው አፍቃሪነት፣ መልካም ባህሪ፣ ማራኪ ጨዋታው ምክንያት ፍጹም የሚተማመንና የሚዋደድ ጓደኝነት አድጎ ሕይወቱ እስካለፈችበት ዕለት ድረስ የቀጠለ ነበር። ከህልፈተ ሕይወቱ 3 ቀን ቀደም ብሎ ለስራ ወደ ሰሜን ሸዋ እንደሚሄድ ስልክ ደውሎልኝ ከዛ ሲመለስም አዲስ አበባ ላይ ተገናኝተን ከዚህ ቀደም አብረን የጀመርነውን የተፈናቀሉ ወገኖቻችን የመመለስ እቅድ ላይ ለመነጋገር ቀጠሮ ይዘን ነበር። በአካልና በሕይወት ላገኘው ያሰብኩት መወደው ወንድሜን በዚህ መልኩ ሳጣው በጣም አዝኛለሁ። ግርማ በግል ባህሪው ፈጣን ተግባቢ፣ አንደበተ ርቱዕ፣ አብዝቶ ሰው የሚወድ፣ ሳቂታና ተጫዋች፣ ማህበራዊነት ደስ የሚለው፣ ጓደኞቹን ከራሱ በላይ የሚወድ ስብዕና ያለው ወንድም ነበር። ግርማ በሀሳብ ልዕልና በጽኑ የሚያምን፣ የሚያምንበትን ሀሳብና አቋም በየትኛውም ቦታ ጊዜና ሁኔታ በድፍረት የሚያራምድ ትክክለኛ የአቋም ስብዕና የነበረው ሰው ነበር። ይህ ከለውጡ በፊትም እንዲሁም ከለውጡ በኋላም ሕይወቱ እስካለፈችበት ድረስ በትጋት ላመነበት በድፍረት የሚታገል ስብዕና ያለው ቆራጥ ታጋይ ነው። ግርማ በሕዝቦች እኩልነትና ወንድማማችነት የኢትዮጵያ ብቸኛ አማራጭ ነው ብሎ እስከ ህልፈተ ሕይወቱ ድረስ የሚያምንና የሚታገል ሰው ነው። ወደ አማራ ክልል የፓርቲ ጽሕፈት ቤት ኃላፊ ከመጣም በኋላ በሁለቱም ወንድማማች ሕዝቦች መካከል ጽንፈኞች በየቀኑ የሚፈጥሩትን ችግር በቁንስል ሳይሆን በሙሉ እይታ የሚያይ፣ ከስሜት የጸዳ፣ ሚዛናዊ አተያይ ያለው፣ ችግሮች በውይይት ብቻ ይፈታሉ ብሎ የሚያስብና ከዚህ አኳያም ብርቱ ጥረት ያደረገ ወንድሜ ነው። ከዚህም ከባባድ የጽንፈኞች የጥፋት ድግስ በጋራ ለማምከን ችለናል። የጠፋውንም ለመመለስ፣ የተጎዳነው ለማከም፣ ለማስተካከል እስከ ሕይወቱ ፍጻሜ ድረስ ግርማ ሰርቷል። ግርማ ከራሱና ከቤተሰቡ ጉዳይ በላይ ትልቅ ቦታ የሚሰጠው ለሕዝብና ለሀገሩ ነበር። ሁሌም ተግተን ሰርተን ታላቅ ኢትዮጵያን እንፈጥራለን የሚል፣ እንችላለን የሚል ተደጋግሞ የሚጠቀመው ቃል ነበር። ስለዚህ ግርማ ችግሮችን ሁሉ የሚጋፈጥ ጀግና መሪ ነው። ጀግና ላሰበበት የሚኖር ለዛም የሚሰዋ ነው። ሀገራችን በተለይም የአማራና የአፋር ክልሎቻችን ከአንዴም ሶስት ጊዜ የህልውና አደጋ ባጋጠማቸው ወቅት ግንባር ድረስ በግንባር ቀደምትነት በመሰለፍ ሀገር፣ ሕዝብና መንግስት የሰጠውን ታሪካዊ አደራ በፍጹም ቆራጥነት ተወጥቷል። ግርማ ለቆመለት ዓላማ የኖረ፣ በመጨረሻም አይተኬ ሕይወቱን ለሕዝብና ለሀገሩ የሰጠ ውድ የሕዝብ ልጅ ነው። ግርማ ቢሞትም ሀሳቡ፣ ዓላማው የሚሊዮን ጓደኞቹና የኢትዮጵያ ሀሳብ በመሆኑ ሳይንጠባጠብ ይሻገራል። እኛ በሕይወት ያለን የስራ ባልደረቦቹ፣ መላው የብልጽግና አመራር አባላት እና ህዝቡ ጽንፈኝነት የሚያመጣውን መከራና መሪር ሐዘን ተረድተን አምርረን በመታገል ከኢትዮጵያ ምድር ስር መሰረቱ እንዲነቀል ማድረግ ይጠበቅብናል። በመጨረሻም ፈጣሪ አምላክ ነፍስህን በአጸደ ገነት ይቀበላት እያልኩ ለመላ ቤተሰቦቹና ለዘመድ አዝማዶቹ በሙሉ መጽናናትን እመኛለሁ። ግርማ nagaadhaan boqodhu።
የወንድማችን የግርማ የሺጥላ ቤተሰቦች፣ ግርማ የሺጥላና አብሮት የነበሩ የስራ ባልደረቦቹ በጽንፈኛ የጥፋት ኃይሎች ዘግናኝ በሆነ መንገድ በጥይት ደብድቦ ሲገሉ ሲሰማ መራራ ሐዘን ተሰምቶኛል። ወንድሜ ግርማ የሺጥላን ከ2004 ጀምሮ የተዋወቅኩት ግርማ የሺጥላ ሰውን ለመተዋወቅ ድንበር አያይም፣ ማንነት አያይም፣ ከባቢ አያይም። አገራዊ ኢትዮጵያን በማየት ትልቅ ፍቅር ያለው ወንድም ነውና በዚህ ሂደት ውስጥ በነበረን ቆይታ በስራ አጋጣሚ በዓላማው ጽኑ፣ ባመነባቸው ጉዳዮች ላይ አቋሙን ሳያሸራርፍ የሚያነሳ፣ የሚመክር፣ ለሕዝብና ለሀገር የሚጠቅሙ ሀሳቦችን ወደፊት የሚያመጣ ወንድም ነበር። ይህም ብቻ አይደለም፣ ቁም ነገረኝነቱ ብቻ ሳይሆን ሰዋዊ ባህሪው ግርማ ተጫዋች ነው፣ ወንድም ነው፣ ይቀርባል። ያዘነን የተከዘን ጨለማ መስሎ የሚሰሙ ጉዳዮችን የሚፈታ፣ የሚያስተካክል፣ ወደ ደስታ ወደ ፍቅር የሚቀይር ወንድም ነው የነበረው። ግርማ የሺጥላ በተለይ ከለውጡ ወዲህ ደግሞ በተለያዩ በነበሩን የጋራ መድረኮች ላይ የሚያግባቡ ሀሳቦችን በማምጣት በዚህ መንገድ ብንሄድ ሚዛናዊ የሆነውን ጉዳይ በማንሳት ችግሮችን የጋራ በጋራ በማየት የጋራ መፍትሄ በማፈላለግ በመካከላችን ከሌሎች የስራ ባልደረቦች ጋር በመሆን መልካም ነገሮችን በማምጣት የጀመርናቸው የለውጥ ስራዎች እንዲጠናከሩ ስር እንዲሰድ በማድረግ ጉልህ ሚና የሚጫወት ወንድም ነው የነበረው። ወንድማችን ግርማ የሞተው በያዘው ሀሳብ ነው፣ በያዘው ዓላማ ነው። ይሄ ሀሳብ አይሞትም። ግርማ የሺጥላን ጽንፈኛ ኃይሎች ገለውት ሊሆን ይችላል። ይሄ አስተሳሰብ የሚሊዮኖች ኢትዮጵያውያን ሀሳብ ነው። ስለዚህ ሀሳቡ የሚሞት ስላይደለ የግርማን ሕያውነት የምናረጋግጠው የያዝናቸውን እሱ ሲያራምድ የነበረውን ዓላማና ሀሳብ ለሕዝብ ለላቀ ጥቅም በማዋል ያንን ማረጋገጥ ይገባናል። ስለዚህ ወንድሜ ግርማ አፈሩ ይቅለልህ፣ እግዚአብሔር ነፍሲን ይማር። ቤተሰቦቹ፣ እናቱ፣ ወንድሞቹ፣ ባለቤቱ፣ ልጆቹ እና በአማራ ክልል ያላችሁ ውድ የትግል አጋሮቻችን እግዚአብሔር ያጽናናችሁ። ወንድሜ ግርማ አፈሩ ይቅለልህ። ሰላም።
የተከበራችሁ የሀዘናችን ተካፋዮች፣ የወንድማችን ግርማ የሺጥላ ቤተሰቦች፣ ዘመዶች፣ ታጋዩ ታታሪው እና ቆራጡ ወንድማችን ግርማ የሺጥላ ሚያዝያ 19 ቀን 2015 ዓመተ ምህረት አድፍጠው መንገድ ላይ መንዝ ጓንሳ ከተባለ ቦታ ላይ የነበሩ ጽንፈኛ ታጣቂዎች በተተኮሰ ጥይት የወንድማችን ግርማ የሺጥላና በስራ አብረው የነበሩ ጓዶቻችን ሕይወት ቀጥፈዋል። በተጨማሪም አብረው በስራ ላይ የነበሩ ወንድሞቻችን የአካል ጉዳት ደርሶባቸዋል። የጥቃቱ ዜና ለሕዝባችን፣ ለአመራራችን እጅግ አስደንጋጭ፣ መራር እና ልብ ሰባሪ ሆኗል። በተከታታይ በመሪዎች ላይ የሚደረገው ግድያ የአማራን ሕዝብ ስቃይና መከራ ለማራዘም በሚሰሩ ጽንፈኛ ኃይሎች ቀጣይነት ያለው መሆኑን ማሳያ ነው። በተለይ ደግሞ በሕዝቡ ስም በሚምሉ፣ እንቆረቆራለን በሚሉ ጽንፈኛ ኃይሎች በውጭና በውስጥ በሚሰሩት የተመጋገበ የጥላቻ ፕሮፓጋንዳ መሆኑን ሲታይ ሐዘኑና ቁጭቱ እጥፍ ድርብ ያደርገዋል። የአማራ ክልል ጽንፈኝነት በወለደው አስተሳሰብ ሰኔ 15 ብርቅና ድንቅ አመራሮቻችን በስራ ላይ እያሉ ሕይወታቸውን ያጡ መሆኑን የቅርብ ጊዜ ትዝታ ነው። ከዚህ አሳፋሪና አስነዋሪ ከወለደው ሐዘን ላይ ያለን ባለፉት 2 ዓመታት ክልሉ በጦርነትም ያለፈ መሆኑ የሚታወቅ ነው። በተከታታይ ህዝባችን ላይ ከደረሰው ሐዘንና ችግር ሳንወጣና ሳናገግም በማያቋርጥ መንገድ በሚነሳ የጥላቻ ፕሮፓጋንዳ የአማራ መሪዎችን በማጥፋት ችግር ሁሉ ይፈታል በሚል ራስን በራስ በሚያጠፋ የጥላቻ ፕሮፓጋንዳ መርዝ በህቡና በግላጭ የተደራጁ ጽንፈኞች ተከታታይ ያለው ጥቃት እየፈጸሙ ይገኛሉ። የዚህ ጥላቻ ፕሮፓጋንዳ ሰለባ የሆነው ወንድማችን ግርማ የሺጥላ የወንድማችን ግርማ የሺጥላ ነፍስን ነጥቀውናል። ለመላው ህዝባችን እንዲያውቀውና እንዲመረምረው የምንፈልገው ጉዳይ ጽንፈኝነት በጣም አደገኛና ራሱን በልቶ በመጨረስ የሚጠፋ ስለመሆኑ ከሰኔ 15 እና ከሚያዝያ 19 መማር እንደሚቻል ነው። ይህ ጽንፈኝነት በአማራ ክልል ህዝብ ላይ የተቃጣ አደገኛ የመከራ በትር ነው። ይህ ጽንፈኝነት የአማራ ክልልን የጦር አውድማ፣ የክልሉን ህዝብ ሰላም የሚነጥቅ ነው። ይህ ጽንፈኝነት የአማራ ክልል ህዝብን ወዳጅ አልባ በማድረግ ያነሳቸውን ጥያቄዎች በሁሉም ተባባሪነት እንዳይመለሱ የሚያደርግ አደገኛ አካሄድ ነው። ይህ ጽንፈኝነት ህዝቡን በመከፋፈል ጊዜ ያለፈባቸውን እርስ በርስ የመገዳደል በማምጣት በህዝባችን ላይ ተስፋ መቁረጥንና የተሸናፊነት ስነ ልቦናን በመገንባት የሚጠናቀቅ እንጂ ለድል የሚበቃ አይደለም። ይህ ጽንፈኝነት በመጠፋፋት እርስ በርስ በመጠፋፋት ላይ ተመስርቶ ህዝብን በማዳከምና የጥቃት ተጋላጭ በማድረግ የሚከስም እንጂ በፍጹም ለድል የሚያበቃ የትግል ስልት አይደለም። ይህ ጽንፈኝነት በዘመናት የተገነባውን ልማት የሚያወድም፣ የተጀመረውን ልማት የሚያቋርጥ፣ ቀጣይ የልማትን እቅድ የሚያከሽፍ እንጂ የህዝባችን ተስፋ የሚፈነጥቅ አይደለም። ይህ ጽንፈኝነት በህቡ እየተንቀሳቀሱ በህዝባችን ላይ ሽብርና ስጋት የሚፈጥር እንጂ ህዝባችን የሚያረጋጋ፣ ሰላም የሚያረጋግጥ፣ ልማት የሚያፋጥን አይደለም። ስለሆነም መላው ህዝባችን ይህን አስነዋሪና አስነፋሪ ይህን አስነዋሪ አሳፋሪና አዋራጅ ድርጊት በማውገዝ በሚደረገው አጥፊዎችን በህግ አደባባይ ለማቅረብ በሚደረገው አጥፊዎችን በህግ አደባባይ ለማቅረብ የሚደረገው እንቅስቃሴ የበኩልህን ሚና እንድትጫወት ጥሪ አስተላልፋለሁ። ይህ ሐዘን ይበልጥ ተጠናክረንና አንድነታችን ጠብቀን ለጋራ ሰላማችንና ልማታችን እንድንነሳ የሚያደርገን እንጂ ወደ ኋላ የሚመልሰን አይደለም። በመሆኑም በየአካባቢው ለሰላማችንና ለልማታችን እንደተለመደው አንድነታችን አጠናክረን ትግላችን እንድንቀጥል ለአመራራችን ጥሪዬን አቀርባለሁ። በሰኔ 15 የደረሰብንን መሪር ሐዘን ባርቆ አሳቢውና ታጋሹ ህዝባችን ክልሉ በፍጥነት አረጋግተን እንዳስቀጠልነው ሁሉ አሁንም ጽንፈኞችን በመታገል ህዝባችን በተለመደው አርቆ አሳቢነትና ታጋሽነቱ እና ጥበቡ ለሰላሙና ለልማቱ ከመንግስት ጎን ዘብ በመቆም እንዲያስከብር ጥሪዬን አስተላልፋለሁ። የወንድማችን የግርማ የሺጥላ መስዋዕትነት ለመላው አመራራችን የሚያስተላልፈው መልእክት በትግል መጽናት አስፈላጊነትን፣ የጀመረነውን ሀገርን ክልላችን የማልማትና ሰላም የማረጋገጥ ትግል በጽናት የማስቀጠል አደራ ነው። በዚህ ሀዘን ውስጥ ሁነን ትግላችን ፍሬ አፍርቶ ወንድማችን ግርማ የሺጥላ ሲታገል ሲያታግል የነበረውን ሀሳብና አጀንዳ በመያዝ እና የበለጠ ቃል ኪዳናችን በማደስ ለበለጠ ትግል ለበለጠ ድል እንድንነሳ ጥሪዬን ለአመራራችን አቀርባለሁ። ወንድሜ ግርማ የሺጥላ በጋራ አመራር በቆየንባቸው ወቅት ህዝባችን ከገጠመው ችግር ለማሳገር ሰለቸኝ ደከመኝ ሳይል የታገለ ያታገለ በቃሉና በተግባሩ ጸንቶ እስከ መስዋዕትነት የከፈለ ውድ ጓዳችን ነበር። ወንድሜ ግርማ የፓርቲያችን ተልዕኮ ዳር ለማድረስ የህዝቡን ችግር ሊፈታ የሚችል በአስተሳሰብና በተግባር የተቃኘ አመራር ለመገንባት ቀን ተሌት የደከመ የለፋ ያታገለ ውድ አመራራችን ነበር። ግርማ የኖረው ለህዝብ ስራ ነው። ቤተሰቡን አልተንከባከበም። ዋና ዓላማው ሙሉ ጊዜውን ሌትና ቀን የሰራው ይዞት የነበረውን ተልዕኮ ለማስፈጸም ሲዋትት ነው። ይህ ተልዕኮ ይህ ዓላማ የህዝብ ዓላማ ነው። ሀገራችን የመገንባት የማሳደግ ዓላማ ነው። ስለሆነም ወንድማችን ግርማ ቢያልፍም እኛ ይሄን ዓላማ በመያዝ ዳር ለማድረስና ግቡን ለማሳካት በአዲስ መንገድ ሀዘኑን በአዲስ ቃል ኪዳን በመለወጥ ዳር እናደርሳለን። ወንድማችን ግርማ መስዋዕትነት በተለይ ለአመራራችን የሚያስተላልፈው መልእክት ሁላችንም የያዝነውን ዓላማ ለማሳካት እስከ መስዋዕትነት ቆርጠን ለመሄድ የግድ የሚለን መሆኑን ነው። ግርማ ተግባቢ፣ ተጫዋች ነበረ። የወንድማችን ግርማ መስዋዕትነት በሰማችሁ ጊዜ ሁሉ የሐዘን ተካፋይ በመሆን ላጽናናችሁን፣ ከጎናችን ለቆማችሁ የፌዴራል መንግስት፣ የክልል ርዕሰ መስተዳድሮች፣ ከተማ ከንቲባዎች ሁሉ በራሴና በአማራ ክልል መንግስት ስም ከፍ ያለ ምስጋና አቀርባለሁ። የሐዘን ተካፋይ ከመሆን አልፎ የወንድማችን ግርማ የሺጥላ አስከሬን በዚህ መንገድ ደረጃውን በሚጠብቅ እና ኃላፊነቱንና መስዋዕትነቱን በሚመጥን መንገድ አሸኛኘቱ እንዲዘጋጅ ያደረጋችሁ በተለይ የጠቅላይ ሚኒስትር ጽሕፈት ቤት፣ የብልጽግና ፓርቲ ጽሕፈት ቤት፣ የአዲስ አበባ ከተማ አስተዳደር ይህን ፕሮግራም ለማስፈጸም ያቀዳችሁ ያዘጋጃችሁና ያስተባበራችሁ የኮሚቴ አባላት በራሴና በክልሉ መንግስት ስም ከፍ ያለ ምስጋና አቀርባለሁ። በአሸኛኘት ፕሮግራሙ የሐዘናችን ተካፋይ ሆናችሁ ለመጣችሁ፣ ከጎናችን ለቆማችሁ እና ላጽናናችሁን ሁሉ አሁንም በራሴና በአማራ ብሔራዊ ክልላዊ መንግስት ስም ምስጋና አቀርባለሁ።
የወንድማችን ግርማ የሺጥላ መስዋዕትነት የሁላችን ሐዘን ድንጋጤ ቢፈጥርም ዓላማውን ለማሳካትና ጽንፈኝነትን ለመዋጋት አምርረን የምንታገል መሆኑንም በዚህ አጋጣሚ ማብሰር እፈልጋለሁ። ከዚያ ባለፈ የስራ ጓዶቹ፣ ቤተሰቦቹ፣ ወዳጅ ዘመዶቹ፣ የፓርቲያችን አባላት ሁሉ መጽናናቱን ይስጣችሁ። በተለይ ለሕዝብ ሲል በስራ ላይ ቤተሰቡን ሳይጠይቅ ለቤተሰቡ ሳይኖር የሞተ በመሆኑ ሁላችንም ቤተሰቦቹንና ልጆቹን እንደ ራሳችን አይተን የምንንከባከብና ተገቢውን ድጋፍ የምናደርግ መሆኑን መግለጽ እወዳለሁ። ወንድሜ ግርማ ጎበዝ ነበርህ፣ ታጋይ ነበርህ፣ ተጫዋች ተግባቢ ነበርህ፣ አንደበተ ርቱዕ ነበርህ፣ ሐሳብ አፍላቂ ነበርህ። የተሰጠህን ማንኛውንም ኃላፊነት እና ስራ ያለምንም መመንታት ከጓደኞች ጋር ሆነህ የምትፈጽም ብርቅ አመራራችን ነበርህ። አንተን ማጣት ለኛ እጅግ በጣም ከባድ ነው። ግን ምን እናደርጋለን? ማድረግ የምንችለው ዓላማውን ይዘን ዳር በማድረስ በተለይ ሕዝባችን የሚጎዳውን ጽንፈኝነት አምርረን በመታገል ሁሉም ነገር በሰላምና በውይይት የሚፈታበትን አገር መመስረት መታገል እና መታገል ብቻ ነው። ይሄን ለማድረግም እኛ ጓደኞችህ ቃላችንን እናድሳለን። ወንድሜ ግርማ ነፍስህ በሰላም በገነት ትረፍ። ሁላችሁንም የሐዘናችን ተካፋዮች አመሰግናለሁ።